እነኚህ እዚህ የተተከሉ ዛፎች ተምሳሌት ናቸው። ለወደፊት ትውልድ የሚያስተላልፉት መልእክት አለ። እነሱ ባደጉና በለመለሙ ቁጥር፣ እኛም ተወያይተን ችግሮቻችን በነቀስን ቁጥር ለሚቀጥለው ትውልድ መጥፎ ነገር ሳይሆን መልካም ውርስን እናስተላልፋለን ብለን ነው ተስፋ የምናደርገው።
ችግኝ እንግዲህ በተምሳሌትነቱ ከተለያየ ነገር ጋር ማያያዝ ትችላለህ። እንደ ሕፃን ይታያል፣ ያድጋል። የሰላም ምልክት ነው። የጥላ ምልክት ነው። የመቻቻል ምልክት ነው። የወንድማማችነትና ህብረትን የምትፈጥርበት ነው። ተፈጥሮ ነው። በተፈጥሮ ፈጣሪ የሰጠው ጸጋ ነው።
በሀገራችን ሰላም እንዲሰፍን፣ ሰላም ካልሰፈነ የሕዝባችን የኑሮ ሁኔታም ሊሻሻል ስለማይችል ከድህነት ለመውጣትም የግድ የሰላም ሰባኪ፣ የሰላም ዘማሪ መሆን አለብን።
ለዚህ ሰላም ሁላችንም እንድንተጋ፣ እነኚህ የሚጮሁ ጥይቶች እንዲቆሙ ነው ጥሪዬን የማቀርበው። ምክንያቱም ጥይቶቹ በቆሙ ቁጥር፣ ተፈናቃዮች ባነሱ ቁጥር ሁሉም ወደ ውይይት የመምጣቱ እድል ከፍ ያለ ይሆናል።
ሰላማችንን የሚያሳጣ ጥላቻ፣ ክርክር፣ ያልሆኑ ክርክሮች፣ ወደ መጥፎ ነገር የሚያመሩ ነገሮችን በመቻቻል፣ በመተሳሰብ፣ በመወያየት እንድንቀይር ለማድረግ የበኩሉን ድርሻ እንዲጫወት ነው።
ሰላማችን አረጋግጠን የኢትዮጵያ ሰላምና ደህንነት ተጠብቆ ወደ ቀደም ወደ ነበረው ኢትዮጵያ ለዓለምም ለአፍሪካም ለቀጠናውም የምታደርገውን አስተዋጽኦ ይህንን መቀጠል እንድንችል ነው ዓላማችን።